ሰላምታ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በዛሬ ቪዲዮአችን ከዚህ በፊት ባዘጋጀሁላችሁ ሶስትና አራት ፕሮግራሞች ላይ ዮጋና meditation በአደባባይ ስሙ ተቀይሮ አምሮበት ተስተካክሎ እንደመጣው አይደለም፣ እጅግ በጣም አደገኛ ነው ብዬ በተለያዩ ፕሮግራሞች ልነግራችሁ ሞክሬያለሁ። በዛሬ ፕሮግራማችን ዲያቆን ሄኖክ ኃይሌ ለ8 ደቂቃ ያክል ስለ ዮጋና meditation ያስጠነቀቃቸው ነገሮች አሉ። የዲያቆን ሄኖክ ኃይሌን ሀሳብ በቪዲዮ መጨረሻ ላይ አደርግላችኋለሁ። ከዛ በፊት ግን የኔን ሀሳብ በደንብ በሚገባ አብራራላችኋለሁ። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ ወገኖቼ። ከኔ ጋር እዚች ትንሽ YouTube channel ላይ የቆያችሁ ሰዎች በደንብ ታስታውሳላችሁ። እነዚህን ሰዎች ስማቸውን እየጠራሁ መክሰስና መወንጀሌን ላቆም አልችልም፣ እንዴትም ልተዋቸው አልችልም። ወገኖቼ፣ እነዚህ ሰዎች ዮጋና meditation ን ስሙን ቀይረው በ motivation፣ በስራ ፈጠራ ስም ወደ ሀገራችን ያስገቡ፣ በሰፊው ያስፋፉ ሰዎች ናቸው። ከእነዚህም ሰዎች ግንባር ቀደሞቹ ማንያዘዋል እሸቱ፣ ነጻነት Breakthrough የሚባል company ባለቤት፣ የአባቱን ስም ባላስታውሰውም፣ ሌላኛው ደግሞ በተለያዩ አጋጣሚዎች የሚያዘጋጃቸውን ፕሮግራሞች ሄጄ ታድሜ በደንብ ታዝቤውና አይቼው የመጣሁት ዳዊት ድሪምስ ነው። ወገኖቼ፣ እነዚህን ሰዎች ያለ ምክንያት አይደለም የምከሳቸው። ሲታዩ ክርስቲያኖች ናቸው። ነጠላ ለብሰው ይታያሉ። ቤተ ክርስቲያን ሲሄዱ እናያቸዋለን። የተለያየ የቤተ ክርስቲያን የገቢ ማሰባሰቢያ ፕሮግራሞች ላይ ይሳተፋሉ። ሲናገሩ አንደበታቸው ደስ ይላል። ሲታዩ አለባበሳቸው እጅግ በጣም ያማረና የተዋበ ነው። ከትልልቅ ተጽዕኖ ፈጣሪ ሰዎች ጋር አብረው የሚሰሩ ናቸው። ከነዛ ሰዎች ጋርም አብረው ባይሰሩ፣ በእኛና በተመልካቹ አይን ላይ ተጽዕኖ ለመፍጠር ሲሉ ደግሞ ከእነዚህ አይነት ሰዎች ጋር አብረው ባይሰሩ እንኳን ፎቶግራፍ የሚነሱ፣ ፕሮግራሞችን እያዘጋጁ አብረው ለመታየት የሚሞክሩ ሰዎች ናቸው። ወገኖቼ፣ በማህበራዊ ሚዲያውም ሆነ በፖለቲካው ዓለም ብዙ አይነት ፕሮፓጋንዳዎች ስለምናይ በእነዚህ ሰዎች ተራ ፕሮፓጋንዳ ትሸወዳላችሁ ብዬ አላምንም። የሚያስፈራኝና በጥርጣሬ አይን ነገሮች እንድመለከት ያደረገኝ ደግሞ ውሸት ሲደጋገም እውነት ስለሚሆን እነዚህ ሰዎች በተደጋጋሚ እንደዚህ አይነት ፕሮግራሞችን እያዘጋጁ የዮጋና የ meditation ን ስም ባይጠሩም በተለያየ system ሊሰብኩን ብዙ አይነት የማሳመኛ method ኦችን በመጠቀም እኛን ለማሳመን ሲሞክሩ አይተናቸዋል። እነዚህ ሰዎች ቀላል አለመሆናቸውንና የሚያደርጉትን ነገር አምነውበት አውቀውት እንደሚያደርጉት የተረዳሁት የቅድስት ቤተ ክርስቲያናችንን ትልልቅ ሰባኪያን ሁሉ በመጋበዝና በመጥራት ከእነሱም ጋር ትልልቅ ፕሮግራሞች እስከ ማዘጋጀትና የእኛን አይምሮ እስከ መበረዝ ደረጃ ደርሰዋል። በዛሬ ቪዲዮአችን ከዚህ በፊት ያነሳሁላችሁን ሀሳቦችና የሰራኋቸውን ፕሮግራሞች ላይ ያነሳሁላችሁን ሀሳቦች ደጋግሜ በማንሳት ላሰለቻችሁ አልፈልግም። እነዚህ ተጽዕኖ ፈጣሪዎች፣ motivator ኦች፣ የአነቃቂ ንግግር ባለሙያዎችም ሆኑ የዮጋ instructor ኦች የማይነግሯችሁ ነገሮች ነው የምነግራችሁ። ወደዚህ ዮጋና meditation system ሲያስገቡንና ሲሰብኩን መጀመሪያ stretching ነው፣ ሰውነትን የማሳሳብ ጥበብ ነው፣ ለሰውነታችን flexibility፣ ለሰውነታችን የመተጣጠፍ ችሎታና ቅልጥፍና የሚረዳ ነው። የእድሜያችን ማደግና የእድሜያችንን መግፋት ተከትሎ ሰውነታችን ለመተጣጠፍና ለቅልጥፍና የሚያስፈልጉትን ፈሳሾች ማምረት ስለሚቀንስ የግዴታ በዮጋና በ meditation ሰውነታችን ልናግዘው ይገባል በሚባል ዓላማ ነው ወደ እኛ የሚመጡትና ይህንን አጋንንታዊ ልምምድ የሚያስተምሩን። ዮጋና meditation በሂንዱይዝምና በቡዲዝም የሚዘወተር አጋንንታዊ ልምምድ ሲሆን አሁን ስለምነግራችሁ ነገር ግን እርግጠኛ መሆን እችላለሁ ማናችሁም አታውቁትም። ለምናገራቸው ንግግሮች ከወዲሁ ይቅርታ እየጠየቅኩኝ ፕሮቴስታንት እህት ወንድሞቼ እናንተን ለማስቆጣት ሳይሆን በብዙ ፕሮቴስታንት አዳራሾች ውስጥና አሁን ልነግራችሁ የፈለግኩት በዮጋ ውስጥ የሚገኘው Kundalini awakening የሚባለው የእባብ መንፈስ በሰዎች ላይ ሲገለጥ ያ መንፈስ በሚገለጥባቸው ሰዎች አካል ላይ የሚያደርጋቸው አካላዊ እንቅስቃሴዎች ተመሳሳይ ስለሆኑብኝ ነው። በፕሮቴስታንት አዳራሽ ውስጥ የሚገኘው የፈውስና የማዳን አገልግሎት ከ Kundalini awakening ጋር የሚገናኙበትን ነገር እናንተ ራሳችሁ በአይናችሁ አይታችሁ የምትፈርዱት ጉዳይ ነው። ከሁሉም በፊት ግን Kundalini awakening በመባል የሚጠራው በውስጣችን ከአያቶቻችን ከቅድመ አያቶቻችን በባዕድ አምልኮ ምክንያት እኛን ከእናታችን ማህፀን ጀምሮ የሚጠናወተንን የባዕድ አምልኮ የቤተሰብ ዛር መንፈስ የማስነሳት፣ የመቀስቀስ፣ በድጋሚ እንዲመለክ የማድረግ process ነው Kundalini awakening ማለት። ወገኖቼ፣ እርግጠኛ ሆኜ መናገር እችላለሁ ይህን ቪዲዮ ከተለያየ የኢትዮጵያና የዓለም ክፍል ሆናችሁ እንደምታዩት ስንቶቻችሁ የከተማ ልጆች ናችሁ ስለ ቤተሰብ የዛር መንፈስ የምታውቁት? ምናልባት የአባቴ አምላክ የእናቴ አምላክ ሲባል ሰምታችሁ ሊሆን ይችላል እንጂ የቤተሰብ የዛር መንፈስ ምን እንደሆነ፣ ምን ማለት እንደሆነ፣ ቤተሰቦቻችን እንዴት ያመልኩት እንዴት ይገብሩለት እንደነበረ የማታውቁ ብዙዎች ናችሁ።
እርኩሳን መናፍስት እጅግ በጣም ዘምነዋል። ልክ እንዳለንበት ዘመን እንዳለንበት የጊዜ አቆጣጠር እጅግ በጣም ዘምነዋል። እጅግ በጣም ብልጥ ሆነዋል። አስባችሁታል? በዚህ ዘመን ልክ እንደ አያቶቻችን በቤተሰባችን የሚመለከው የዛር መንፈስ በየአመዱ ተንከባለልልኝ፣ ዶሮ ረድልኝ፣ ደም አፍስስልኝ፣ እንዲያድርግልኝ ቢለን እኛ በዚህ ዘመን የተፈጠርን ወጣቶች እጅግ በጣም ዘመናዊ ስለሆን እንደዚህ አይነቱን ሀሳብ እንደማንቀበለው ያውቃል። ምክንያቱም እርኩስ መንፈስ ነው። አይበላም፣ አይጠጣም፣ አይተኛም። እኛ ሳንፈጠር አያቶቻችን ቅድመ አያቶቻችን ሳይፈጠሩ የነበረ ራሱን በተለያየ መንገድ ለብዙ ዓመት ሲያስመልክና ሲገበርለት የኖረ መንፈስ እንደመሆኑ ከእኛም ጋር አብሮ እስከተወለደ ድረስ የምንወደውን፣ የምንጠላውን፣ የምናስበውን፣ የሚያስከፋንን ነገር ሁሉ ጠንቅቆ የሚያውቅ ስለሆነ ሁሉ ጊዜም ቢሆን ይሄ እርኩስ መንፈስ ወደ እኛ ሲመጣ ራሱን ለማስመለክና በአዲሱ generation በአዲሱ ትውልድ ላይ ስራውን መቀጠል ስለሚፈልግ እኛንም የሚያጠምድበት መንገድ እጅግ በጣም ዘመናዊ፣ ለአመለካከታችን ለአስተሳሰባችን የመጠነ እጅግ በጣም ዘመኑን በዋጀ መንገድ ነው ወደኛ የሚመጣው። ለዚህም ነው ዮጋና meditation የቤተሰብ የዛር መንፈስ ነው የምላችሁ። በቪዲዮ መጀመሪያ ወደ አነሳሁላችሁ ወደ Kundalini awakening ስንሄድ ደግሞ ወገኖቼ በአጭር አማርኛ ስነግራችሁ ኩንዳሊኒ ማለት በጀርባችን አከርካሪ አጥንት ስር የታችኛው መቀመጫችን አካባቢ የሚገኘው የአጥንታችን ቦታ እዛ አካባቢ የሚገኝ dormant የሆነ ወይም ደግሞ የተኛ የማይንቀሳቀስ ግን ያለ የእባብ መንፈስ ነው ተብሎ ነው የሚታመነው። በቪዲዮ ላይ እንደምታዩት ብዙ እህቶቻችን Kundalini awakening ን እናበራለን፣ የተኛውን የእባብ መንፈስ እናስነሳዋለን በማለት እንደዚህ ሲያብዱና ሲያጓሩ የምታዩቸው ዮጋና meditation ን በመጠቀም እግራቸውን አጣምረው የተለያዩ የህንድና የቡዲዝም የጣዖቶቹን አቀማመጥና የሰውነት አካል ቅርጽ በመቀያየር በውስጣቸው በተለያየ ቋንቋ አሜን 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 እያሉ በተደጋጋሚ የተለያዩ ሰባት step ኦችን ወይም ደግሞ ሰባት ደረጃዎችን በማለፍ ይህን Kundalini awakening የተባለ በጀርባችን አከርካሪ ተጠቅልሎ የሚገኘውን የእባብ መንፈስ ያስነሱታል ወይም ደግሞ active ያደርጉታል። ከዛ መንፈስ ጋር አብረው መስራት ይጀምራሉ ማለት ነው። ለዚህም ነው ዮጋና meditation ውስጥ ያሉ ሰዎች በአደባባይ ስታዩቸው አምሮባቸው ዘንጠው ሲናገሩ ደግሞ ንግግራቸው እጅግ በጣም ያማረ የሚጣፍጥ ከማንም ሰው ጋር የማይጣሉ የፍቅር ሰዎች ሆነው የሚታዩት። እኛ በአንገታችን የክርስትና ምልክት የሆነውን ማህተብ መስቀል ስናደርግ፣ እነዚህ በዮጋና በ meditation ህይወት ውስጥ የሚኖሩ ሰዎች ደግሞ የተለያየ አይነት color ያላቸውን የከበሩ ድንጋዮች በኪሳቸው በቦርሳቸው የመያዝ ልምድ አላቸው። ለምንድን ነው ድንጋይ የሚይዙት ብላችሁ ከጠየቃችሁኝ፣ እነዚህ የከበሩ ድንጋዮች አገልግሎታቸው እንደ color ኣቸው የተለያየ ቢሆንም አንዳንዶቹ ድንጋዮች ከሰዎች ለጥቃት የተላከ መጥፎ ኃይል ሲመጣብን ኃይሉን የሚከላከል፣ አንዳንዶቹ ድንጋዮች ደግሞ የራሳችንን በራስ መተማመንና charisma የሚጨምሩ ሲሆኑ፣ ሌላኛዎቹ የድንጋይ አይነቶች ደግሞ ከተለያዩ ሰዎች ጥሩ ኃይል በመሰብሰብ እኛን ቻርጅ የሚያደርጉ ድንጋዮች ናቸው በማለት ያምናሉ። ወገኖቼ እንግዲህ እዚህ ደረጃ ላይ የሚደረሰው በ stretching፣ ሰውነት በማሳሳብ፣ ለትንፋሽ ተባሉ በሚሰሩ ስፖርቶች ነው።
Practice ኦች ዮጋ strictly ሌላ አምልኮ ነው።
እስኪ እንደውም እሱ ላይ ብትጨምር ደስ ይለኛል። አሁን ብዙ ሰዎች ይከራከራሉ። እኔ ከአምልኮውን ሳልሳተፍ ሰውነቴን ባፍታታ ምን ችግር አለው? ይሄ ምን ችግር አለው የሚያመጣው ጣጣ መሀል
አዎ፣ ይሄ ምንድን ነው? ስጋ ስጋውን ሳልበላ መረቁን ብጠጣ ምንም ችግር የለውም አይነት ነገር ነው። አንደኛ ምን አይነት መንፈስ እየጠራን እንዳለ አናውቅም። ምንም ችግር ከሌለው እዛ ጋር የሚደረጉት ritual ኦች ለምን ያስፈልጋሉ? ለስፖርት ከሆነ ሰው በራሱ መንገድ ማድረግ የሚችላቸው ብዙ ነገሮች አሉ። አንደኛ የሚደረጉት sign ኦች በሙሉ፣ የምንቀመጥበት መንገድ፣ ጸጥ የምንልበት፣ የምንንበረከክበት ምናምን እያንዳንዱ ነገር pose ኦቹ በሙሉ የሆነን ነገር imitate እያደረግን ነው።
pose ኦቹ በሙላ
ከፍ ሲል የሆኑ አራዊትን የሆኑ እንስሳትን አይነት move ኦች የሆኑ አይነት position ኦችን imitate የማድረግ ስራ ነው። ስለዚህ ሳያውቀው ሰውየው አውቆትም ይሁን ሳያውቀው የሆነ አይነት cult ውስጥ የሆነ አይነት ritual ውስጥ እየገባ ነው። በ spiritual አይን ማየት ደረጃ ላይ ቢደርስ ምን አይነት መንፈስ እየጠራ እንዳለ ከምን ጋር connect እያደረገ እንዳለ አይታወቅም። ማለት ይሄ እኔ አላምንበትም እኮ ግን ሰግዳለሁ እንደማለት ነው። አሁን አንድ ክርስቲያን ያልሆነ ሰው፣ የማያምን ሰው ምን ችግር አለው ብጾም፣ ብጸልይ፣ ባስቀድስ፣ ብሰግድ፣ ጠበል ብጠመቅ ግን አላምንበትም እንደማለት ነው። የዚህ reverse ኡ ማለት ነው። ስለዚህ ምን አይነት መናፍስትን እንደምንጠራ ምን አይነት ክፉ ነገር በሰውነታችን ላይ እንደምናመጣ አናውቀው። በነፍሳችን ላይ ምን አይነት ነገር እንደምናመጣ አናውቀው። በዛ አይነት መንፈሳዊነት ደረጃ ላይ ብንሆን ኖሮ ይታየን ነበር። ግን ስለማይታየን በቃ ያ ሃይማኖት ነው። Strictly ይህንን መወሰን ያስፈልጋል። የምታመልኩትን ዛሬ ምረጡ ነው ያለው። ስለዚህ መምረጥ ያስፈልጋል። እስከ መቼ በሁለት ሀሳብ ታነክሳላችሁ ነው የሚለው። እና ከዛ ውጪ meditation፣ ጸጥታ፣ አርምሞ፣ እነዚህ ነገሮች ከክርስትና የተወሰዱ እጅግ በጣም profound የሆነ culture ያለበት ቤተክርስቲያን ውስጥ ነው ያለው። አንደኛ ጾም intermittent fasting ተብሎ ስሙ ተቀይሮ በ export standard ሄዶ መጥቶ ካልሆነ በስተቀር ጾም ነበረ እኛ ጋር። በሆነ ያህል ሰዓት መብላት፣ አንድ ጊዜ መብላት ምናምን ምናምን የሚለው ማለት ነው። እኛ ጋር የኖረ ነው። ጾም ዘወትር ይባላል። እኛ ነጭ ነክቶት ሲመጣ የሆነ ነገር አዲስ ነገር ይሄ ቆዳ ከዚህ ሄዶ leather ተብሎ እንደሚመጣው አይነት ማለት ነው።
የመቀበል
አንደኛው። ሁለተኛው በጣም የሚገርም የ meditation እና የ therapy መጽሐፍ መዝሙረ ዳዊት ነው። ለየትኛውም አይነት state of mind፣ ለየትኛውም አይነት ሰው ምድረ በዳ ላይ ብቻውን ቢሆን መዝሙረ ዳዊት ከያዘ ብቻውን አይደለም ይባላል። ማለት ብቻውን ምንም በሌለበት በረሃ ላይ ቢሆን እጁ ላይ መዝሙረ ዳዊት ካለ ብቻውን አይደለም። መዝሙረ ዳዊት ላይ በጣም ደስተኛ የሆነ ሰው ደስታ አለው። ኑ በእግዚአብሔር ደስ ይበለን ይለዋል። በጣም ሀዘን ላይ የሆነ ሰው፣ ጥልቅ ሀዘን ላይ ያለ ሰው ዳዊት ጥልቅ ሀዘን ላይ ሆኖ ያናግረዋል። መዝሙረ ዳዊትን የጻፈው እንግዲህ አብዛኛው 80 ምናምኑ የእሱ ነው። የቀሩት ሌሎች ሰዎች ከሱ በፊትና በኋላ የኖሩ ሰዎች መዝሙር ነው እና በእሱም ዘመን የነበሩ እና በዳዊት መዝሙር ውስጥ ሁሉም አይነት state of mind አለ። ለዳዊት የኔን ጉዳይ ማን ነገረው እስኪባል ድረስ ሁላችንም አንዳንድ እንደውም ጸሎቱን ላይ አይመስልም። አንዳንዴ ዳዊት ከፈጣሪ ይጣላል። አምላኬ አምላኬ ለምን ተውከኝ ይላል። አንተማ እኔን መስማት ከእኔ ርቀሃል፣ አንተ ትመሰገናለህ በክብርህ፣ እኔ ግን እዚህ እየተሰቃየሁ ነው ይላል። ለምን አትሰብ ለምን ትተኛለህ? ለምን ትነውም? አቤቱ ንቃ፣ ለምን ትተኛለህ ይላል ዳዊት። አሁን ለእግዚአብሔር ለምን ትተኛለህ ይባላል። ማንም ደፍሮ አይልም። ግን አንዳንዴ ምነው ተውከኝ የምንልባቸው moment ኦች አሉ። ያን moment ዳዊት ብሎታል። አንዳንዴ ugly thought ኦቹንም አልደበቀም ዳዊት። አሁን ብስጭት ብሎ እንደው የሚበድሉኝም በድላቸው እንዲያደርጋቸው ይላል። አሁን ይሄ እንዴት ጸሎት ውስጥ ይገባል ትያለሽ አይደል? ግን አይምሮ ማሰብ አያቆምም አይደለ?
ሰውኛ ነው።
ስለዚህ ዳዊት ከእግዚአብሔር የሸሸገው ሀሳብ የለም ማለት ነው። አስቦት የተወው የለም። አፈሰሰው፣ የውስጥ ሀሳቡን እግዚአብሔር ፊት አፈሰሰው። ስለዚህ ጥልቁ መረጋጋት፣ ጥልቁ ሰላም የሚገኝባቸው ጸሎቶች፣ ሱባኤያት፣ የአርምሞ ጊዜያት አሉ። ስግደት፣ እኛ ትልቁ meditation ጸሎት ነው። ከጸሎት በፊት በነገራችን ላይ ሰው ጸሎት ከመጀመሩ በፊት ለሆነ ያህል ሰዓት ቁጭ ብሎ ዝም ማለት አለበት። ማር ይስሐቅ በጣም ጥልቁ ጸሎት በእግዚአብሔር ፊት ዝም ብሎ መቀመጥ ነው
እንጂ ዘሎ ተሯሩጦ
ወደ ጉዳዩ አይገባም። መጀመሪያ አንተና እግዚአብሔር ብቻችሁን ጸጥ በሉ እስቲ። እሱ ራሱ በጣም ጥልቅ ጸሎት ነው፣ ልብን ለሚሰማ አምላክ። ሙሴ እኮ በጣም ጨንቆት ይገርምሻል። በግራ እስራኤላውያን ኧረ ልንሞት ነው እያሉ ይጮኻል። በቀኙ የፈርዖን ሰራዊት እየበረረ እየመጣ አቧራ እያቦነነ ነው። ህዝቡ ይጮሃል፣ ፈርዖን ይጋልባል። በቃ ግራ ገብቶት ዝም ብሎ ጸጥ አለ። ጸጥ ሲል እግዚአብሔር ምን እንዳለው ታውቂያለሽ? ለምን ትጮህብኛለህ? ምንም አላለም ሙሴ። ከህዝቡ ጩኸት በላይ የሙሴ ዝምታ ተሰምቶታል። አንዳንዴ speechless የምትሆኝበት ነገር አለ አይደለ? በቃ መተሽ እግዚአብሔር ፊት ቁጭ ስትይ ያ ዝምታ ራሱ ይነገራል። በዝምታ ውስጥም እግዚአብሔር ነበር አይደለ? በጩኸት ውስጥ አልነበረም ይላል እኮ። በዝምታ ውስጥ ግን አለ። ክርስቶስ የማይረሱ ዝምታዎች ነበሩት። ህዝቡ ይሰቀል ይሰቀል እያለ ይጮሃል፣ ስቀለው እያለ ይጮሃል። አይሁድ የቄሳር ጠላት ነው እሱን ካልሰቀልክ ይላሉ። ጲላጦስ ምንድን ነው ያስጨነቀው? የጌታ ዝምታ። ከነሱ ጩኸት የክርስቶስ ዝምታ ረብሾታል። ስለዚህ ከንግግር የሚሻሉ ዝምታዎች አሉ፣ ሰላሞች አሉ እና በጣም ብዙ ከዛ የተሻሉ መንፈሳዊ aromatic therapy ምናምን እያሉ ሰንደል ምናምን እኛ ዕጣን አለ አይደል እንደኛ ጋር እስቲ ናና depression ውስጥ ካለ ኪዳን አድርስ፣ እስቲ ናና ኪዳን አድርስ የትም ድረስ ይባላል። በጠዋት ተነስተሽ ኪዳን አድርሰሽ ማዕጠንቱን በዛ የሚገኘውን relief እናንተ በ100 session በ100 therapy አታመጡት።
ሰላም ያገኛል። እና አንድ የገባው ቃል አለ። መንፈሳዊነት ምን ያህል ከእግዚአብሔር የሚያገናኝ መሆኑን የምታውቂው እግዚአብሔር ምን አለ? ትእዛዜን ብትሰማ ሰላምህ እንደ ወንዝ በፈሰሰ ነበር። እና እንደ ወንዝ የሚፈስ ሰላም ከፈለገ ሰው መንፈሳዊ ሕይወት በጣም ብዙውን ነገር ይተካል።
እውነት ነው። እኛም እኮ አልካድንም። Lately የሚወጡ research ኦች መንፈሳዊ ህይወት ያላቸው ሰዎች ከሌላቸው ይልቅ በጣም ሰላማዊ እንደሆኑ፣ የሌላቸው ደግሞ በ2 እጥፍ ለ depression እና anxiety፣ ለድባቴና ለጭንቀት ተጋላጭ እንደሆኑ ይናገራል። ሌሎች ደግሞ ጥናቶች መንፈሳዊ መቋቋሚያ መንገዶች ለምሳሌ ጸሎት፣ ስግደት፣ ጾም ያልካቸው እስካሁን የጠቀስካቸው ነገሮች ከ secular ዓለም ላይ ከምንነግራቸው መቋቋሚያ መንገዶች ይልቅ effective ናቸው።
ይቅር ባይነት አለ። አሁን forgiveness በጣም ብዙ ሰው therapy ውስጥ ወይም depression ውስጥ ማን ነው deep የሆነ psychological disorder ውስጥ trauma ውስጥ የሚከቱት በደሎች ናቸው።
እውነት ነው።
Forgive ከማድረግ የተሻለ መፍትሄ የለም።
እውነት ነው። አለ እኮ forgiveness therapy ብለን እኮ እንሰጣለን እኮ።
እና ተስፋም ይጨምራል። ተስፋም hopelessness በጣም ከባድ ነው አይደል?
በጣም። እንደውም እጠይቅሃለሁ እያልኩኝ ነበር። አንዱ ከመንፈሳዊነት ጋር ተያይዞ depression የሚያጠቃቸው ሰዎች መጀመሪያ ተስፋ ነው የሚቆርጡት፣ ተስፋ ነው የሚያጡት። መኖር ምንም pointless ነው። በራሳቸው ቋንቋ pointless፣ ስራም ሰራው አልሰራው pointless ነው። ቤተሰቤ ጋር ኖርኩለትም አልኖርኩለትም pointless ነው። ምንም አይነት የተስፋ ጭላንጭል ሳይኖር ሲቀር በቃ depression በጣም hit ሲያደርጋቸው ወደ suicide ም የመሄድ አዝማሚያ የሚመጣው ከዛ በኋላ ነው፣ hopeless ከመሆን ተነስቶ። ሃይማኖት ግን በጣም ተስፋ ላይ ብዙ ነገር እንደሚለን እርግጠኛ ነኝ። ተስፋ
እንግዲህ አሁን።